እርግብ ስም ላረግላት ፈልጌ ውስጤ አልቀበልም አለኝ።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታለሁ።
በስሜ ቤት ገዝታልኛለች። እሱን ይዤላት ነው የምወጣው።
ሰላም ሰላም፣ እንዴት ናችሁ? የተመረጡ የሲኒማ ፊልም
በጣም ነው የሚመሳሰሉት እማዬ።
በጣም ብዙ ነገራቸው ይመሳሰላል።
አስተያዩ ከፎቶ ጋር።
ከአባታችሁ ጋር የሆነ ነገር አስባችኋል አይደል?
ኧረ እኛ ምንም አላሰብንም።
ቤቱን ገዝተሽዋል እንዴ?
ያን አባት ሜላት ጋር ወዳጅ ሲሆን አንቺ የት ነበር?
ለባዩሽ የሀና አባት መሆንህን ነግረሃት ነበር እንዴ?
እና እኔ ለምን ትጠይቂኛለሽ?
ሰውየውና ሜላት የሀና የልጅነት ፎቶ አለ ምናምን ሲባባሉ ሰምቻለሁ።
ጉድ ሆነሻል በይኛ። ሜላት በሀና እርግጠኛ ሳትሆን የሆነ ነገር የምታደርግ ይመስልሻል?
ቢጨንቀኝ እናትዬ ቤት ገዝተውልሻል ብዬ እርፍ።
መቼ ነው የገዛችልሽ?
አንቺ በቅርቡ ሩቅ ተጓዥ ስለሆንሽ ገብተሽ አረፍ ማለት ነው ያለብሽ።
ማለት
አክስቴ ጉድ ሳንሆን አንቀርም።
አዎ፣ ሰሞኑን ከእርግብ ጋር ጥሩ ሁኔታ ላይ አይደለም።
መቼም ፎቶውን አግኝተህ ነው አይደል በሀና ያስደወልክኝ?
አዎ አግኝቼዋለሁ።
ማየት እችላለሁ? እባክህ አሳየኝ። መስቀሉ
ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
ተዋርጄልሻለሁ ባዩሽ።
ምን?
አሁን እናት ነኝ፣ አሁን እናት ነኝ። ወይ በድዬሻለሁ።
የተረገመች ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው።
እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን
ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር አይደል?
አትደንግጪ። እንዴት ነሽ?
አቦ አባቴ ድረሱልኝ። ከየት መጣሽ አንቺ?
ከዚሁ።
ታዲያ ምን ነው እንደ ሌባ ሹልክ ብለሽ ገባሽ?
እና ሌባ አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማን ነው እርግብ ሌባ ናት ብሎ የነገረሽ?
አንቺ ነሻ።
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
እንዴ አሁን ምን ነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ እንዴ?
ኧረ እኔ እቴ ምን ይሁን ብዬ ነው ማሾፈው?
ደግሞ ሰሞኑን ስራሽን እየሰራሽ አይደለም። ምን ሆነሻል?
ምን አደረግኩኝ ደግሞ?
የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ። ረስተሽ ሆኖ?
እሱ ደግሞ ምንድን ነው እናቴ?
ጆሮ ጠቢ አድርጌ ሾሜሻል ነበር። ምን ትመስላለች ደነዝ።
ወይ እድሌ! ቆይ ምን አድርጊ ነው የምትይኝ?
ሰዎቹ ሰሞኑን አንዴ መልአክ አንዴ ሰይጣን የሚያደርጋቸው ምን ሆነው ነው?
እኔ ምን አውቃለሁ ግን ማለቴ ብቻ ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
እውነትሽን ነው?
አዎ ከጋሼ ጋር እንደሱ እያሉ ሲያወሩ ነበር።
እና እንዴት እስከዛሬ አልነገርሽኝም?
ያው እኔ ሰምተሽ ይሆናል ብዬ ነው ያልነገርኩሽ።
ልክ እንደዚህ ስራሽን አውቀሽ ብትሰሪ ነው የሚሻልሽ። ካልሆነ ግን እኔ ብለቅሽ እንኳን ያቺ ባዩሽ አንቃ ነው የምትደፋሽ።
እሺ በስራ ትሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎልኝ ነው። አሁን አገኘኋቸው።
አዎ አባቴ እንደው ይቅር ይበሉ። ደግሞ ብዬ ብዬ ውሸት ጀመር። እንዴ አባዬ ምን ነው አየኸኝ?
ገድዬሽ ነበር ለካ እንዬ።
እንዴ አባ ምን አድርገህ?
እንደዚህ ቆንጆ ልጄ ናት ለካ ለእኔ ስትል አርጅታ ሌላ ሰው የመሰለችው።
አባዬ አማረብኝ እንዴ?
ወይኔ ልጄ፣ ከልጅነት ወደ ወጣትነት የምትሸጋገሪበትን ጊዜ ቅርጥፍ አድርጌ የበላሁብሽ አይደል?
ምን እያልከኝ ነው አባ?
5 ዓመት 5 ዓመት ሙሉ ለእኔ ብለሽ እየተንከራተትሽ ራስሽን ረስተሽ ነበር ለካ።
አባዬ ለምንድን ነው ራስን የምትወቅሰው?
እንዴት ነው የማልወቅሰው አንዬ?
አባ እኔ ለአንተ ከሆንኩት በላይ እኮ አንተ ለእኔ ሆንኮ ይበልጣል። ቆይ አንተ ባትኖር ኑሮ እኔ ምን ሆን ነበር?
አንዬ እኔ እኮ ትልቅ ሰው ነኝ። ምንም ብለብስ አያምርብኝም። ምንም ብለብስ አያምርብኝም።
ያረጀው እንጂ እየተዋብኩኝ እኮ አልሄድም።
ከልብስና ከጌጥ በላይ ለእኔ እኮ ውበት ያንተ ነህ አባዬ። አንተ ስላለ ነው እንዲሆንኩት።
ሀንዬ ግን እኮ
ምንም አትበለኝ አባ። ብቻ ግን አምሮብኛል አይደል?
አንቺ ሳይሆን በልብሱ ያማርሽው ልብሱ ነው አንቺ ስለለበሽው ያማረበት።
ኧረ አባዬ አትቀልድብኝ።
እውነቴን ነው። እስቲ ማዳበሪያ ልበሽ። ማዳበሪያው ራሱ አንቺ ስለለብሽው ካላማረበት ምን አለበኝ።
ደግሞ እኔ ለብሼው የከተማው ሴት በሙሉ ፋሽን ነው ብሎ ይከተለኝ እንዴ? ይልቅ መርቀኝ አባ።
እንደዚህ እንዳማረብሽ ሺህ ዓመት ኑሪልኝ። ውይ ሰሰትኩት ደግሞ። እስቲ እያየው ጨምራለሁ።
አሜን አባዬ አሜን።
አንቺን በክፉ የሚያይሽ አይኑን የያዝልኝ።
አሜን አባዬ አሜን።
በውበት ላይ ውበት፣ በሞገስ ላይ ሞገስ ይጨምርልሽ።
አሜን አባዬ።
በይ አሁን ሂጂ፣ እኔ ልሳምሽ።
ሰላም አይደለኝ አባ።
ሰላም ዋይልኝ ልጄ። ከዓይን ያውጣሽ።
እንዴት ነሽ ባዩሽ?
እንዴት ነህ አቶ መስፍን?
መስፍኔ ማለቱ ይቅርና ምን ነው አቶ ጨመርሽበት?
ምን ነው ለአቶነት አልደረስክም እንዴ?
ብደርስ ባልደርስ አንቺ ምን አገባሽ?
ልትሄድ አልነበር እንዴ አቶ መስፍን?
ባዩሼ ይቅርታ ልጠይቅሽ እፈልጋለሁ።
ምን አደረግከኝ አቶ መስፍን?
እዚህ ቤት ለሚፈጠሩ ችግሮች በጠቅላላ አንቺን ተጠያቂ እያደረግኩሽ ስለሆነ በጣም ይቅርታ።
ምን እያልክ ነው አቶ መስፍን?
ምን እያልኩኝ እንደሆነ ገብቶሻል ባዩሼ?
እኔ ምንም አልገባኝም።
ብዙ ጊዜ ክፉ ቃላትን ተናግሬሻለሁ። ባለፈው ግን በፎቶ ጉዳይ የተናገርኩሽ ነገር በጣም ይጸጽተኛል።
ኧረ እባክህ ጸጸተ?
ባዩሼ እውነቴን እኮ ነው። ምንም ቢሆን አንቺን እኮ ልጠረጥርሽ አይገባም ነበር።
ያኔ እኮ ጠርጥረህ ሳይሆን እርግጠኛ ሆነ ነበር ስትናገር የነበረው።
አዎ ዋናው ጥፋት የሱ ነው።
እና ዛሬ ንጹህ መሆኔን ማን ነገረ እባክህ?
ምንም ቢሆን አንቺ የሜላት እኮ የልብ ጓደኛ ነሽ። ይህን ነገር እንደማታደርጊ በጣም እርግጠኛ ነኝ።
ወይ መስፍን፣ ይሄ ስሜት የምትለው ነገር ነው የነገረህ?
ባዩሼ ቀሉን ተይና አሁን ይቅርታ አድርገሽልኛል ወይስ አላደረግሽልኝም?
መጀመሪያም እንደተሳሳትክ ስላወቅኩኝ ቂም አልያዝኩብህም። ለዛ ነው ቤቴ ድረስ እየመጣሁ ያለሁት።
በጣም አመሰግናለሁ ባዩሼ። በቃ እየወጣሁ ነው። ቻው። እሺ።
እሺ አቶ መስፍን ቻው።
ቻው።
ሰውዬው ምሩን ነው እንደሚያወራው? እንደዛ ሲፎክር እኮ መረጃ ያገኘ መስሎኝ ነበር። እዚህ ቤት ያሉ ሰዎችማ የሆነ ነገራቸው የላላ ነው የሚመስለኝ። እንዴ ቆይ ብቻ።
እማዬ አክስቴ እዛ ትጠብቅሻለች። አንቺ እዚህ ፎቶ ታቅፈሻል።
ቆየሁባት አይደል?
ምን እያደረግሽ ነው?
እስኪ እነዚህን ፎቶዎች ተመልከታቸው።
በጣም ነው የሚመሳሰሉት እማዬ።
በጣም ብዙ ነገራቸው ይመሳሰላል። ለካ እማዬ እርግብ ሳትሆን ልጅሽ ሀና ናት ያለችው ትክክል ነበረች ማለት ነው።
በጣም ደግሞ እኮ ሀና አንቺን ነው የምትመስለው።
እውነትህን ነው ምናሴ?
እንደውም እማዬ እዚህ መስታወት ላምጣና የአንቺ መልክና ያናን ፎቶ አስተያዩ እንዴት እንደምትመሳሰሉ እኮ።
እውነትህን ነው ምናሴ?
ቆይ ሄጄ እመጣለሁ። ትልቁን ተሸክሜ የመጣው ከባኞ ቤት ቴማ እንድት አሁን በደንብ እዩ። አስተያዩ ከፎቶ ጋር።
ምናሴ እውነትህን ነው መሰለኝ። ሀና እኔን ትመስላለች።
ትመስላለች እኮ አይደለም፣ አንድ ናችሁ። በደንብ እዩ ማሚ።
ታዲያ እርግብ ከየት መጣች?
እሱን አላውቅም። ዛሬ ግን ምን ተገኝቶ ነው?
ቤቱን በእርግብ ስም ላረግላት ፈልጌ ውስጤ አልቀበልም አለኝ። ምን ማድረግ እንዳለብኝ እንኳን ግራ ግብት ብሎኛል።
እማዬ፣ አንቺ ይህን ያህል መጨነቅ የለብሽም። ሁሉም ነገር በቅርቡ ይስተካከላል።
እስከ መቼ ምናሴ?
እመኚኝ እማዬ፣ ሁሉም ነገር በቅርቡ ይስተካከላል። አንቺ ብቻ ትንሽ ታገሺ።
ከአባታችሁ ጋር የሆነ ነገር አስባችኋል አይደል?
ኧረ እኛ ምንም አላሰብንም። ይልቅ አክስቴ እየጠበቀችሽ ነው።
ወይኔ ሜላት፣ ቆይ እንዴት ነው ይህን ሁሉ ነገር ማወቅ ያቃተኝ? እስኪ ተመልከታት ምናሴ፣ ሀና እኮ ቁርጥ ሀሴት ናት።
እማዬ፣ አሁንማ እኮ አየሁት። ሀና እህቴ ናት። አንቺ ተረጋጊ።
እንዴት ነሽ ድንብላል?
አቡዬ አባቴ ድረሱልኝ። ቆይ ደግሞ ከየት መጡ?
ምን ሆነሻል አንቺ ልጅ? ጆሮሽ ይሸቅላል እንዴ?
ምን ነው?
ምን ጊዜ ምን በገባው ቁጥር ስምሽን ካልጠራው አትሰሚም።
እኔ ስራ ከያዝኩኝ ምንም ነገር ስለማልሰማ ነው።
ለመሆኑ ምን ነው ጠፋሽ?
አለው እየትጠፋለሁ። ያው እርስዎ ነው የጠፉት።
ምን ነው አዲስ የተፈጠረ ነገር አለ?
አዲስ ነገር ምን ይኖራል ብለው ነው?
ሰዎቹ ዝም ዝም ብለዋል። ምን ሆነው ነው
እንዴ? እኔ ምን አውቃለሁ?
ምንም ምንም የለም።
አዎ ምንም የለም። ብቻ ግን እቺ እርግብ የሚሏት ልጅ እየተከታተለች ሰላም ነስታኛለች።
ቆይ ምን አርጊ ብላ ነው የምትከታተልሽ?
እሷ እንደሆነ ጥላዋንም አታምንም። 10 ጊዜ እየመጣች ምን ተወራ ምን ተወራ ትለኛለች።
እሷን እኔ ያስቆማታለሁ። አንቺ ግን ወሬ መቃረምሽን ቀጥይ።
አሁንማ እኮ ሰዎቹን ፊት ነሱኝ።
ምን ሆነው ነው ቆይ ፊት የነሱሽ?
የተፈጠረውን እኔ ምን አውቄ። ብቻ እያወሩ እኔ ብቅ ካልኩኝ ዝም ጭጭ ይላሉ።
የሆነ ነገር አይተውብሽ እንዳይሆን።
አይ እኔ አላቅም። ብቻ ከእርግብ ጋር ስላዩኝ መሰለኝ።
እሷን እኔ ያስቆማታለሁ። አሁን አንቺ ስራሽን ስሪ።
አቦይ አባቴ ምን አለበት እቺን ጌንጥ ሴትዮ መላ ቢሉልኝ። ቆይ ምን አድርጊ ነው የምትለኝ?
ሰላምዬ።
እንዴ ሀኒዬ፣ እኔ ይሄን ማመን አልችልም።
ምን ነው ሰላምዬ?
እንዴ ምንድን ነው የለበስሽው?
አያምርም እንዴ?
ቀላል። በስመ አብ እውነትም ሀና ነሽ።
እንዴ ሰላምዬ፣ ግራ አጋባሽኝ እኮ።
ቆይ እስከ ዛሬ እንደዚህ መልበስ እየቻልሽ ነው እንደ በቆሎ ልብስ ደራርበሽ አሮጊቴ መሰልሽው?
በጣም ያምራል አይደል?
አንቺ ራኛ ነኝ። ራስሽን በመስታወት ስትመለከቺ ኧረ በመብርሃን ማነች ብለሻል።
ወይ ጉድ! እንዴ በጣም አማረብኝ እንዴ!
በስመ አብ እንኳንም እህቴ ሆንሽ። እንዴት ነው የምታምሪው በመብርሃን።
አመሰግናለሁ ሰላምዬ።
እንዴ ሀና እንደዚህ ቆንጆ ነሽ እንዴ?
ሰላምታ አይቀድምም ጽዮን።
አስደነገጥሽኝ እኮ ምን ሆነሻል? ፍጹም ሌላ ሰው እኮ ነው የሆንሽው።
ቆይ አላማረብኝ ከሆነ ንገሩኝ፣ ልቀይረው ሄጄ።
በህይወቴ እንዳንቺ አይነት ቆንጆ አይቼ አላውቅም።
በጣም አመሰግናለሁ ጽዮን። አሁን እንሂድ።
በሉ አሁን እንሂድ።
በጣም ይገርማል ሀኒዬ፣ ለካ ራስሽን ገለሽ ነው የኖርሽው።
እንዴ ሰላምዬ አታሳቂኝ።
በይ ተያ ሰላሚ፣ አሁን እንሂድ።
እሺ ነይ ሀኒዬ።
የሉም እንዴ? እንዴት ዋልሽ?
አንተ ደግሞ እዚህ ምን ትሰራለህ?
እንዴት ነሽ?
እዚህ ደግሞ ምን ትሰራለህ እያልኩ ነው።
ታውቂኛለሽ?
እንዴ እኔ ታውቃለሁ።
እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ የምትይኝ?
እኔ ምን አውቅልሃለሁ? ቆይ ምን ፈልገህ መጣ?
ሴትዮ ምን ሆነሻል?
ምን ሆንኩኝ?
በጥያቄ አጣደፍሽኝ እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞር ትያለሽ?
ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር ምልልህ?
አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት።
ባለቤቶቹ እነማን ናቸው?
ቤቱን ገዝተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? ተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት። እንዴ
ስንት አይነት ሰው አለ እባካችሁ።
ምንድን ናት ደግሞ እቺ? በየቤቱ አይጠፋም።
ወይ ባዩሽ ገብቼ ቀረሁ አይደለ?
እንዴ የሀና አባት ደግሞ እዚህ ምን ይሰራል?
ሀና ደግሞ ማናት?
ስንት ሀና እዚህ ቤት አለ?
ውይ የሀና አባት ነው እንዴ የምትይኝ?
ንገሪኛ፣ እዚህ ምን ይሰራል?
ምን ላድርግ ብለሽ ነው ባዩሽ?
እንዴ ምን ላድርግ ማለት ምን ማለት ነው?
ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩ። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ
ይታያል።
ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው።
እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት።
ያን ያህል እንኳን ክፉ አይደሉም።
ከዚህ በላይ ምን እንዳያደርጉሽ ነው?
ምን አደረጉኝና?
ልጅቷ እኮ ትዳርሽን ለማፍረስ ስንት ነገር አደረገች፣ አልተሳካለትም። አሁን ደግሞ አባቷን ፈቀድሽለት አይደለ ቤት ድረስ።
ባዩሼ ሰዎቹ ያን ያህል ክፉ አይደሉም አልኩሽ እኮ። ደግሞ አታስቢ፣ አያያዙንም በደንብ አውቅበታለሁ።
የራስሽ ጉዳይ። ድሮም አንቺ ሰው የሚልሽን አትሰሚም።
ባዩሼ እባክሽ፣ ይልቅ ሰውየውን አላስጠብቀው ነው የበቃ። አንቺ ወደ ሳሎን።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታለሁ።
አቶ ኖላዊ ብቻ ነው እንካ አይደለ?
ምንም አይደል።
እንዴት ነህ?
ይመስገን።
ሰላም ነው?
ደህና ነኝ፣
እግዚአብሔር ይመስገን። ዛሬ ከየት ተገኘ?
ምን አለሁ እኮ አንገናኝም እንጂ።
ይሁን።
እሺ
ባዩሽ መጣሽ፣ ቁጭ በይ።
ውይ ከሰው ጋር ነሽ መሰለኝ።
አዎ ጓደኛዬ ነች፣ ባዩሽ ትባላለች።
እሺ እኔ ደግሞ ኖላዊ ይባላለሁ። በሉ እንግዲህ እኔ ልሂድ።
እንዴ ምን ነው ገና መምጣት አይደል እንዴ? ወዴት ትሄዳለህ?
ቢሆንም ከጓደኛሽ ጋር አይደላችሁ፣ አልረብሻችሁ።
ኧረ አንተ ምን በወጣ እኔ እሄዳለሁ።
እንዴ ባዩሽ ሳናወራ?
ግድ የለም ግድ የለም፣ አንቺ ቆይ እኔ እሄዳለሁ።
ባለቤቱን ፈልጌ ነበር የመጣሁት አላልከኝም ነበር? ይችት ባለቤቷ።
ታዲያ አንቺ ወዴት ልትሄጂ ነው?
አይ ልሂድ ሜሉዬ፣ እደውልልሻለሁ።
ወይ ባዩሽ ምን አለበት ትንሽ ብትጫወቺ።
ልሂድ።
ተጫወታት ኖላዊ።
አይ
ምን ነው
ጓደኛሽን አስቀየምኳት መሰለኝ።
ተዋት ትሂድ። አንዳንድ ጊዜ ይነሳባታል።
አየየይ በጓደኛማ ቀልድ ጥሩ አይደለም።
አንተ ባትመጣ መውጣቱ አይቀርም ነበር። ይልቁንስ የሚበላ ነገር ላቅርብልህ።
አራበኝም።
ውይ አፈርሶን ትንሽዬ።
አይ ይሁን እንግዲህ አፈርሶን ብለሽኝ እንዴት እምቢ እላለሁ? ግን በትንሹ ነው።
መጣው በቃ ኖላዊ ተጫወት እንዳይደብርህ።
እሺ።
ልጄ ናት ወይስ አይደለችም የሚለውን ለማስመርመር ፈልጌ ነው።
ከአሁን በፊት እንደዚህ አይነት ምርመራ አድርጋችሁ ነበር አይደል?
አትደንግጪ። እንዴት ነሽ?
አቦ አባቴ ደረሱልኝ። ከየት መጣሽ አንቺ?
ከዚሁ።
ታዲያ ምን ነው እንደ ሌባ ሹልክ ብለሽ ገባሽ?
እና ሌባ አይደለሁ እንዴ?
እሱንማ አውቃለሁ።
አውቃለሁ። ምንድን ነው የምታውቂው?
ኧረ እኔ ምንም አላውቅም።
አሁን እኮ ሌባ እንደሆንሽ አውቃለሁ አልሽኝ። ማነው እርግብ ሌባ ናት ብሎ የነገረሽ?
አንቺ ነሻ።
አንቺ ደግሞ እኔ መቼ ነው ሌባ ነኝ ብዬ ነገርኩሽ?
እንዴ አሁን ምን ነው ሹልክ ብለሽ ገባሽ ስልሽ ሌባ ስለሆንኩ ነው አላልሽኝም?
ታሾፊብኛለሽ እንዴ?
ኧረ እኔ እቴ ምን ይሁን ብዬ ነው ማሾፈው?
ደግሞ ሰሞኑን ስራሽን እየሰራሽ አይደለም። ምን ሆነሻል?
ምን አደረግኩኝ ደግሞ?
የኔ ቃል አቀባይ እኮ አድርጌ ሾሜሻለሁ። ረስተሽ ሆኖ?
እሱ ደግሞ ምንድን ነው እናቴ?
ጆሮ ጠቢ አድርጌ ሾሜሻል ነበር። ምን ትመስላለች ደነዝ።
ወይ እድሌ! ቆይ ምን አድርጊ ነው የምትይኝ?
ሰዎቹ ሰሞኑን አንዴ መልአክ አንዴ ሰይጣን የሚያደርጋቸው ምን ሆነው ነው?
እኔ ምን አውቃለሁ ግን ማለቴ ብቻ ለእርግብ ቤት ገዝቼላታለሁ ሲሉ ሰምቻለሁ።
እውነትሽን ነው?
አዎ ከጋሼ ጋር እንደሱ እያሉ ሲያወሩ ነበር።
እና እንዴት እስከ ዛሬ አልነገርሽኝም?
ያው እኔ ሰምተሽ ይሆናል ብዬ ነው ያልነገርኩሽ።
ልክ እንደዚህ ስራሽን አውቀሽ ብትሰሪ ነው የሚሻልሽ። ካልሆነ ግን እኔ ብለቅሽ እንኳን ያቺ ባዩሽ አንቃ ነው የምትደፋሽ።
እሺ በስርዓት እሰራለሁ።
ለካ ይሄ አንበጣ ቤተሰብ ግራ የገባው ቤቱን በስም ያድርጎልኝ ነው። አሁን አገኘኋቸው።
አዎ አባቴ እንደው ይቅር ይበሉኝ። ደግሞ ብዬ ብዬ ውሸት ጀመር።
እንዴ
አባዬ ምን ነው አየኸኝ?
ገድዬሽ ነበር ለካ እንዬ።
እንዴ አባ ምን አድርገህ?
እንደዚህ ቆንጆ ልጄ ናት ለካ ለእኔ ስትል አርጅታ ሌላ ሰው የመሰለችው።
አባዬ አማረብኝ እንዴ?
ወይኔ ልጄ፣ ከልጅነት ወደ ወጣትነት የምትሸጋገሪበትን ጊዜ ቅርጥፍ አድርጌ የበላሁብሽ አይደል?
ምን እያልከኝ ነው አባ?
5 ዓመት ሙሉ ለእኔ ብለሽ እየተንከራተትሽ ራስሽን ረስተሽ ነበር ለካ።
አባዬ ለምንድን ነው ራስን የምትወቅሰው?
እንዴት ነው የማልወቅሰው አንዬ?
አባ እኔ ለአንተ ከሆንኩት በላይ እኮ አንተ ለእኔ ሆንኮ ይበልጣል። ቆይ አንተ ባትኖር ኑሮ እኔ ምን ሆን ነበር?
አንዬ እኔ እኮ ትልቅ ሰው ነኝ። ምንም ብለብስ አያምርብኝም። ምንም ብለብስ አያምርብኝም። ያረጀው እንጂ እየተዋብኩኝ እኮ አልሄድም።
ከልብስና ከጌጥ በላይ ለእኔ እኮ ውበቴ አንተ ነህ አባዬ። አንተ ስላለ ነው እንዲህ ሆንኩት።
አንዬ ግን እኮ
ምንም አትበለኝ አባ። ብቻ ግን አምሮብኛል አይደል?
አንቺ ሳይሆን በልብሱ ያማርሽው ልብሱ ነው አንቺ ስለለበሽው ያማረበት።
ኧረ አባዬ አትቀልድብኝ።
እውነቴን ነው። እስቲ ማዳበሪያ ልበሽ። ማዳበሪያው ራሱ አንቺ ስለለብሽው ካላማረበት ምን አለበኝ።
ደግሞ እኔ ለብሼው የከተማው ሴት በሙሉ ፋሽን ነው ብሎ ይከተለኝ እንዴ? ይልቅ መርቀኝ አባ።
እንደዚህ እንዳማረብሽ ሺህ ዓመት ኑሪልኝ። ውይ ሰሰትኩት ደግሞ። እስቲ እያየው ጨምራለሁ።
አሜን አባዬ አሜን።
አንቺን በክፉ የሚያይሽ አይኑን የያዝልኝ።
አሜን አባዬ አሜን።
በውበት ላይ ውበት፣ በሞገስ ላይ ሞገስ ይጨምርልሽ።
አሜን አባዬ።
በይ አሁን ሂጂ፣ እኔ ልሳምሽ።
ሰላም ዋልልኝ አባ።
ሰላም ዋይልኝ ልጄ። ከዓይኔ ያውጣሽ።
እንዴት ነሽ ባዩሽ?
እንዴት ነህ አቶ መስፍን?
መስፍኔ ማለቱ ይቅርና ምን ነው አቶ ጨመርሽበት?
ምን ነው ለአቶነት አልደረስክም እንዴ?
ብደርስ ባልደርስ አንቺ ምን አገባሽ?
ልትሄድ አልነበር እንዴ አቶ መስፍን?
ባዩሼ ይቅርታ ልጠይቅሽ እፈልጋለሁ።
ምን አደረግከኝ አቶ መስፍን?
እዚህ ቤት ለሚፈጠሩ ችግሮች በጠቅላላ አንቺን ተጠያቂ እያደረግኩሽ ስለሆነ በጣም ይቅርታ።
ምን እያልክ ነው አቶ መስፍን?
ምን እያልኩኝ እንደሆነ ገብቶሻል ባዩሼ?
እኔ ምንም አልገባኝም።
ብዙ ጊዜ ክፉ ቃላትን ተናግሬሻለሁ። ባለፈው ግን በፎቶ ጉዳይ የተናገርኩሽ ነገር በጣም ይጸጽተኛል።
ኧረ እባክህ ጸጸተ?
ባዩሼ እውነቴን እኮ ነው። ምንም ቢሆን አንቺን እኮ ልጠረጥርሽ አይገባም ነበር።
ያኔ እኮ ጠርጥረህ ሳይሆን እርግጠኛ ሆነ ነበር ስትናገር የነበረው።
አዎ ዋናው ጥፋት የሱ ነው።
እና ዛሬ ንጹህ መሆኔን ማን ነገረ እባክህ?
ምንም ቢሆን አንቺ የሜላት እኮ የልብ ጓደኛ ነሽ። ይህን ነገር እንደማታደርጊ በጣም እርግጠኛ ነኝ።
ወይ መስፍን፣ ይሄ ስሜት የምትለው ነገር ነው የነገረህ?
ባዩሼ ቀልዱን ተይና አሁን ይቅርታ አድርገሽልኛል ወይስ አላደረግሽልኝም?
መጀመሪያም እንደተሳሳትክ ስላወቅኩኝ ቂም አልያዝኩብህም። ለዛ ነው ቤቴ ድረስ እየመጣሁ ያለሁት።
በጣም አመሰግናለሁ ባዩሼ። በቃ እየወጣሁ ነው። ቻው። እሺ።
እሺ አቶ መስፍን ቻው።
ቻው።
ሰውዬው ምሩን ነው እንደሚያወራው? እንደዛ ሲፎክር እኮ መረጃ ያገኘ መስሎኝ ነበር። እዚህ ቤት ያሉ ሰዎችማ የሆነ ነገራቸው የላላ ነው የሚመስለኝ። እንዴ ቆይ ብቻ።
እማዬ አክስቴ እዛ ትጠብቅሻለች። አንቺ እዚህ ፎቶ ታቅፈሻል።
ቆየሁባት አይደል?
ምን እያደረግሽ ነው?
እስኪ እነዚህን ፎቶዎች ተመልከታቸው።
በጣም ነው የሚመሳሰሉት እማዬ።
በጣም ብዙ ነገራቸው ይመሳሰላል። ለካ እማዬ እርግብ ሳትሆን ልጅሽ ሀና ናት ያለችው ትክክል ነበረች ማለት ነው።
በጣም ደግሞ እኮ ሀና አንቺን ነው የምትመስለው።
እውነትህን ነው ምናሴ?
እንደውም እማዬ እዚህ መስታወት ላምጣና የአንቺ መልክና ያናን ፎቶ አስተያዩ እንዴት እንደምትመሳሰሉ እኮ።
እውነትህን ነው ምናሴ?
ቆይ ሄጄ እመጣለሁ።
ቁን ተሸክሜ የመጣው ከባኞ ቤት ውጤማ እንድት አሁን በደንብ እዩ። አስተያየው ከፎቶ ጋር።
ምናሴ እውነትን ነው መሰለኝ። ሀና እኔን ትመስላለች።
ትመስላለች እኮ አይደለም፣ አንድ ናችሁ። በደንብ እዩ ማሚ። አይበቃም?
ታዲያ እርግብ ከየት መጣች?
እሱን አላውቅም። ዛሬ ግን ምን ተገኝቶ ነው?
ቤቱን በእርግብ ስም ላረግላት ፈልጌ ውስጤ አልቀበልም አለኝ። ምን ማድረግ እንዳለብኝ እንኳን ግራ ግብት ብሎኛል።
እማዬ፣ አንቺ ይሄን ያህል መጨነቅ የለብሽም። ሁሉም ነገር በቅርቡ ይስተካከላል።
እስከ መቼ ምናሴ?
እመኚኝ እማዬ፣ ሁሉም ነገር በቅርቡ ይስተካከላል። አንቺ ብቻ ትንሽ ታገዢ።
ከአባታችሁ ጋር የሆነ ነገር አስባችኋል አይደል?
ኧረ እኛ ምንም አላሰብንም። ይልቅ አክስቴ እየጠበቀችሽ ነው።
ወይኔ ሜላት፣ ቆይ እንዴት ነው ይህን ሁሉ ነገር ማወቅ ያቃተኝ? እስኪ ተመልከታት ምናሴ፣ ሀና እኮ ቁርጥ ሀሴት ናት።
እማዬ፣ አሁንማ እኮ አየሁት። ሀና እህቴ ናት። አንቺ ተረጋጊ።
እንዴት ነሽ ድንብላል?
አቡዬ አባቴ ድረሱልኝ። ቆይ ደግሞ ከየት መጡ?
ምን ሆነሻል አንቺ ልጅ? ጆሮሽ ይሸቅላል እንዴ?
ምን ነው?
ምን ጊዜ ምን በገባው ቁጥር ስምሽን ካልጠራው አትሰሚም።
እኔ ስራ ከያዝኩኝ ምንም ነገር ስለማልሰማ ነው።
ለመሆኑ ምን ነው ጠፋሽ?
አለው እየትጠፋለሁ። ያው እርሶ ነው የጠፉት።
ምን ነው አዲስ የተፈጠረ ነገር አለ?
አዲስ ነገር ምን ይኖራል ብለው ነው?
ሰዎቹ ዝም ዝም ብለዋል። ምን ሆነው ነው
እንዴ? እኔ ምን አውቃለሁ?
ምንም ምንም የለም።
አዎ ምንም የለም። ብቻ ግን እቺ እርግብ የሚሏት ልጅ እየተከታተለች ሰላም ነስታኛለች።
ቆይ ምን አርጊ ብላ ነው የምትከታተልሽ?
እሷ እንደሆነ ጥላዋንም አታምንም። 10 ጊዜ እየመጣች ምን ተወራ ምን ተወራ ትለኛለች።
እሷን እኔ ያስቆማታለሁ። አንቺ ግን ወሬ መቃረምሽን ቀጥይ።
አሁንማ እኮ ሰዎቹን ፊት ነሱኝ።
ምን ሆነው ነው ቆይ ፊት የነሱሽ?
የተፈጠረውን እኔ ምን አውቄ። ብቻ እያወሩ እኔ ብቅ ካልኩኝ ዝም ጭጭ ይላሉ።
የሆነ ነገር አይተውብሽ እንዳይሆን።
አይ እኔ አላቅም። ብቻ ከእርግብ ጋር ስላዩኝ መሰለኝ።
እሷን እኔ ያስቆማታለሁ። አሁን አንቺ ስራሽን ስሪ።
አቦይ አባቴ ምን አለበት እቺን ጌንጥ ሴትዮ መላ ቢሉልኝ። ቆይ ምን አድርጊ ነው የምትለኝ?
ሰላምዬ።
እንዴ ሀኒዬ፣ እኔ ይሄን ማመን አልችልም።
ምን ነው ሰላምዬ?
እንዴ ምንድን ነው የለበስሽው?
አያምርም እንዴ?
ቀላል። በስመ አብ እውነትም ሀና ነሽ።
እንዴ ሰላምዬ፣ ግራ አጋባሽኝ እኮ።
ቆይ እስከ ዛሬ እንደዚህ መልበስ እየቻልሽ ነው እንደ በቆሎ ልብስ ደራርበሽ አሮጊቴ የመሰልሽው?
በጣም ያምራል አይደል?
አንቺ ራኛ ነኝ። ራስሽን በመስታወት ስትመለከቺ ኧረ በመብርሃን ማነች ብለሻል።
ወይ ጉድ! እንዴ በጣም አማረብኝ እንዴ!
በስመ አብ እንኳንም እህቴ ሆንሽ። እንዴት ነው የምታምሪው በመብርሃን።
አመሰግናለሁ ሰላምዬ።
እንዴ ሀና እንደዚህ ቆንጆዬ ነሽ እንዴ?
ሰላምታ አይቀድምም ጽዮን።
አስደነገጥሽኝ እኮ ምን ሆነሻል? ፍጹም ሌላ ሰው እኮ ነው የሆንሽው።
ቆይ አላማረብኝ ከሆነ ንገሩኝ ልቀይረው ሄጄ።
በህይወቴ እንዳንቺ አይነት ቆንጆ አይቼ አላውቅም።
በጣም አመሰግናለሁ ጽዮን። አሁን እንሂድ።
በሉ አሁን እንሂድ።
በጣም ይገርማል ሀኒዬ፣ ለካ ራስሽን ገለሽ ነው የኖርሽው።
እንዴ ሰላምዬ አታሳቂኝ።
በይ ተያ ሰላሚ፣ አሁን እንሂድ።
እሺ ነይ ሀኒዬ።
የሉም እንዴ? እንዴት ዋልሽ?
አንተ ደግሞ እዚህ ምን ትሰራለህ?
እንዴት ነሽ?
እዚህ ደግሞ ምን ትሰራለህ እያልኩ ነው።
ታውቂኛለሽ?
እንዴ እኔ ታውቃለሁ።
እና ማን እንደሆንኩ ሳታውቂ ነው እዚህ ምን ትሰራለህ የምትይኝ?
እኔ ምን አውቅልሃለሁ? ቆይ ምን ፈልገህ መጣ?
ሴትዮ ምን ሆነሻል?
ምን ሆንኩኝ?
በጥያቄ አጣደፍሽኝ እኮ ችግር እንዳለበት ሰው።
እንዴ የማን ቤት እንደሆነ ሳታውቅ ነው እንዴ ሰተት ብለህ የገባኸው?
አሁን ዞር ትያለሽ?
ምን ልትሰራ እንደመጣ ሳትነግረኝ ነው እንዴ ዞር ምልልህ?
አይ እኔ እንኳን ባለቤቶቹን ፈልጌ ነው የመጣሁት።
ባለቤቶቹ እነማን ናቸው?
ቤቱን ገዝተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? ተሽዋል እንዴ?
እኔማ አልገዛሁትም።
ታዲያ በሰው ቤት ምን አገባሽ?
የጓደኛዬ ቤት ነው።
ታዲያ እንደዛ ብለሽ ማንነትሽን አትገልጭም እንዴ? እኔ እኮ ወይዘሮ ሜላትን ፈልጌ ነው የመጣሁት። እንዴ
ፉ ስንት አይነት ሰው አለ እባካችሁ።
ምንድን ናት ደግሞ እቺ? በየቤቱ አይጠፋም።
ወይ ባዩሽ ገብቼ ቀረሁ አይደለ?
እንዴ የሀና አባት ደግሞ እዚህ ምን ይሰራል?
ሀና ደግሞ ማናት?
ስንት ሀና እዚህ ቤት አለ?
ውይ የሀና አባት ነው እንዴ የምትይኝ?
ንገሪኛ፣ እዚህ ምን ይሰራል?
ምን ላድርግ ብለሽ ነው ባዩሽ?
እንዴ ምን ላድርግ ማለት ምን ማለት ነው?
ሀናን ከዚህ ቤት ላርቃት ሞከርኩ፣ ግን አልቻልኩ። ማራቅ ካልቻልኩ ሲቀርቤ ሊያቸው ብዬ እኮ።
ይታያል።
ተረጋጊ እስኪ ባዩሽ፣ ተቆጣሽ እኮ ነው።
እንዴት ነው ማልቆጣው? ቤትሽን ሊያፈርስ የተነሳ አውሬ እኮ ነው ቤትሽ ውስጥ ያየሁት።
ያን ያህል እንኳን ክፉ አይደሉም።
ከዚህ በላይ ምን እንዳያደርጉሽ ነው?
ምን አደረጉኝና?
ልጅቷ እኮ ትዳርሽን ለማፍረስ ስንት ነገር አደረገች፣ አልተሳካለትም። አሁን ደግሞ አባቷን ፈቀድሽለት አይደለ ቤት ድረስ።
ባዩሼ ሰዎቹ ያን ያህል ክፉ አይደሉም አልኩሽ እኮ። ደግሞ አታስቢ፣ አያያዙንም በደንብ አውቅበታለሁ።
የራስሽ ጉዳይ። ድሮም አንቺ ሰው የሚልሽን አትሰሚም።
ባዩሼ እባክሽ፣ ይልቅ ሰውየውን አላስጠብቀው ነው የበቃ እንጂ ወደ ሳሎን።
አንቺ ከይሲ፣ ቆይ የሆነ ነገር እያደረግሽ እንዳለ ታውቆኛል። እሱን ደግሞ በቅርቡ ደርስበታለሁ።
አቶ ኖላዊ ብቻ ነው እንካ አይደለ?
ምንም አይደለም።
እንዴት ነህ?
ይመስገን። ደህና ነኝ፣ ደህና ነኝ።
ሰላም ነው? እግዚአብሔር ይመስገን። ዛሬ ከየት ተገኘ?
ምን አለሁ እኮ አንገናኝም እንጂ።
ይሁን።
እሺ።
ባዩሽ መጣሽ፣ ቁጭ በይ።
ውይ ከሰው ጋር ነሽ መሰለኝ።
አዎ ጓደኛዬ ነች፣ ባዩሽ ትባላለች።
እሺ፣ እኔ ደግሞ ኖላዊ ይባላለሁ። በሉ እንግዲህ እኔ ልሂድ።
እንዴ ምን ነው ገና መምጣት አይደል እንዴ? ወዴት ትሄዳለህ?
ቢሆንም ከጓደኛሽ ጋር አይደላችሁ፣ አልረብሻችሁ።
ኧረ አንተ ምን በወጣ እኔ እሄዳለሁ።
እንዴ ባዩሽ ሳናወራ?
ግድ የለም ግድ የለም፣ አንቺ ቆይ፣ እኔ እሄዳለሁ።
ባለቤቱን ፈልጌ ነበር የመጣሁት አላልከኝም ነበር? ይችት ባለቤቷ።
ታዲያ አንቺ ወዴት ልትሄጂ ነው?
አይ ልሂድ ቤቢ፣ እደውልልሻለሁ።
ወይ ባዩሽ ምን አለበት ትንሽ ብትጫወቺ።
ልሂድ።
ተጫወታት ኖላዊ።
አይ
ምን ነው?
ጓደኛሽን አስቀየምኳት መሰለኝ።
ተዋት ትሂድ። አንዳንድ ጊዜ ይነሳባታል።
አየየይ በጓደኛማ ቀልድ ጥሩ አይደለም።
አንተ ባትመጣ መውጣቱ አይቀርም ነበር። ይልቁንስ የሚበላ ነገር ላቅርብልህ።
አራበኝ።
ውይ አፈርሰውን ትንሽዬ።
አይ ይሁን እንግዲህ አፈርሶን ብለሽኝ እንዴት እምቢ እላለሁ? ግን በትንሹ እንደው።
መጣው በቃ ኖላዊ ተጫወት እንዳይደብርህ።
እሺ።